በ1,000 ዶላር፣ በ100 ዶላር መኪና ይገባል። የሚገዛው ግን በ50 ሺህ ዶላር or በምንድን ነው። ቀረጥ የሚከፍለው በ50 ሺህ ዶላሩ ነው። So ግን ቀሪውን ገንዘብ የሚያመጣው ጥቁር ገበያ ገብቶ ነው፣ በ120 ገዝቶ። So የዛ መኪና ዋጋ በ120 ነው የሚተመነው። ይሄ ማለት ደግሞ ለሁሉ ነገር። So አሁን in reality እውነት እየተፈጠረ ያለው ነገር ባንክ ጋር ሂዶ ዶላር ማግኘት እስከተቻለ ድረስ በፊት ከጥቁር ገበያ የሚገዛው በ120 ብር የሚገዛው ዶላር አሁን 74 ብር ገባ። Almost በግማሽ ቀነሰ ማለት ነው። ይሄ በቃ ምንም የማትከራከረው logic ነው። So ምንድን ነው የሆነው? አሁን አንድ ነገር ልንገራችሁ። ዶላር በቃ ከ devaluation ይከላከለኛል ብሎ ሰብስቦ የያዘ ሰው ቶሎ ዶላሩን ቢመነዝር ይሻለዋል ወደ ብር። የሚያስቅ ነገር። ለምን? በ120 ነው የገዛው። አሁን ባንክ ሂዶ 74 ይኖራል። ይሄ 74 በ74 ልክ ብዙ ዶላር ባንክ ውስጥ ከተገኘ ጥቁር ገበያው ውስጥ የነበረ ሰው እንዴ እያለ ወደዚህ ይመጣል። ትልቁ ጥያቄ ሲመጣ ዶላር ያገኛል ወይ ነው። ያ እስከሆነ ድረስ እኔ የማወራውን logic ማንም ሊከራከር አይችልም። አንተ ዕቃ ታስመጣለህ፣ ዶላር ትፈልጋለህ፣ 100,000 ዶላር ትፈልጋለህ። በፊት የነበረህ አማራጭ ባንክ ሂደህ 10,000 ዶላር በ58 ብር መግዛት፣ 90ውን ሂደህ ከጥቁር ገበያ በ120 መግዛት። አሁን ምንድን ነው የተፈጠረው? እዚህ ጋር መጥተህ ሁሉንም በ74 መግዛት ትችላለህ። እዚህ ጋር ዶላሩ እስካለ ድረስ ዶላሩ ይኖራል አይኖራም እመጣበታለሁ። ይሄ ምን ማለት ነው? እዚህ ጋር demand ቀነሰ፣ ጥቁር ገበያ ውስጥ ፍላጎት ቀነሰ። ወዴት ሄደ? ወደ ባንኮች መጣ። እዚህ ጋር ደግሞ የዶላር ጥያቄ በዛ። ከዛስ ምንድን ነው የሚሆነው? ግን ዶላር አለ። ከየት መጣ? ነግራችኋለሁ። So ምንድን ነው የሚሆነው? አሁን 74 ደረሰ አይደለም? እዚህ ጋር ግን 120 ነበር። በተገላቢጦሹ ደግሞ exporter ኦች or ይሄ ዶላር ወርቅ በጎን ሸጦ በየትም የሚያገኙ ሰዎች አሃ እዚህ ጋር መጥተው በ120 ይሸጡ ነበር። Importer ኦች ደግሞ ከዚህ መጥተው በ120 ይገዙ ነበር። አሁን ገዢዎቹ ከዚህ ወደዚህ ይመጣሉ። እዚህ ማቅረብ የሚፈልጉት ግን አሉ። So በግድ supply ስለበዛ ከ120 ዘሎ 140 ገብቶ ነበር ለአንድ ቀን። አሁን 115 ላይ ነው። 74 ገና ብዙ የሚስብ አይደለም፣ ግን ዶላር እዚህ ውስጥ ለሚሸጡ በፊት 58 ነበር፣ አሁን 74 ነው። አሁንም እዚህ ይሻለኛል ይላል። ግን ይሄ 74 ወደ 90 ወደ ምናምን ሲመጣ እዚህ ውጭ የሚሾልከው ሁሉ መልሶ ወደዚህም ይመጣል። So አሁን ለኛ ምንድን ነው የሆነው? በፊት የምንገዛው ዕቃ ሁሉ በ120 ዶላር ሲተመን የነበረው አሁን በ74 እየተመነ ይመጣል። ሲመጣ ዋጋው እየቀነሰ ይመጣል። ለምን? Official የገበያው rate 58 አይደለም፣ 120 ነው። አሁን ግን የገበያው rate 74 ሆነ። ብሩ ይገኛል አይገኝም ነው ጥያቄው። ዶላሩ አሁን ባለው ሁናቴ ዶላር እንዴት ሊገኝ ይችላል? Well, okay፣ አሁን መንግስት ያወጣውን proclamation በደንብ ላነበበ ሰው አንድ ሁለት ሶስት አራት ብሎ የተቀመጡ ነገሮች አሉ። አሁን ባንኮች ጋር system ውስጥ የሌሉ ዶላሮች ከሰኞ ጀምሮ መግባት የጀመሩ አሉ። ከትላንት ወዲያ ጀምሮ ምንድን ነው እሱ? አሁን proclamation ኑ ላይ ቁጭ ያለ ነገር መንግስት ከባንኮች ከሚያገኙት ውጭ ምንዛሬ 50% ይወስድ ነበር። ይሄ ማለት ባንኮች ጋር የሚገባው ኤክስፖርት፣ Remittance፣ ሁሉ ነገር። አሁን ምን ሊሆን ነው? የዚህን 50% መንግስት አይ አሁን አልወስደውም እዛው ይቀመጥ አለ። ያ ስንት ዶላር ነው? በግርድፍ 3 ቢሊዮን ዶላር ነው።
የሁሉም ባንኮቹ።
አዎ። መንግስት ከሁሉም ባንኮች በብሔራዊ ባንክ በኩል በገባ ቁጥር 50% የሚወስደው ይሄንን ትቼላችኋለሁ አለ መንግስት። ከመቼ ጀምሮ? ከሰኞ ጀምሮ። ከሰኞ ጀምሮ ምን እየሆነ ነው? በየቀኑ 3 ቢሊዮን ከሆነ በየቀኑ maybe 80 ሚሊዮን ዶላር። ሰኞ ዕለት አሁን በሰኞ አካሄድ እንትን በወር አሁን እነሱ ጋር እየገባ ነው። ምን ሊያደርጉት ነው? ከምሰማው እከታተላለሁ። እስካሁን እንደውም ነገሩ ባንኮቹ ራሳቸው ስላልገባቸው ዶላሩ ይገባል፣ ግን አሁን LC ምንም አልከፍት፣ በቃ ነገሩ ግራ ስለገባቸው no እንደውም ልክ አሁን መርካቶ ያለው ነጋዴ አየር ላይ ዝም ብሎ ዋጋ እንደጨመረው እነሱ ደግሞ no, no, no፣ ይሄ አሁን ወዴት እንደሚሄድ አናውቅም፣ አሁን 74 ነው፣ I think maybe 90 or something ይገባል ብለው አስበው ዶላሩን ይዘዋል። የመርካቶ ነጋዴም hoard እያደረገ ነው፣ ባንኮችም hoard እያደረጉ ነው ካለማወቅ። ግን አሁን የሚቀጥለው 12 ወር ውስጥ ባንኮች ጋር ገብቶ ብሔራዊ ባንክ ይወስደው የነበረው 3 ቢሊዮን ዶላር አሁን ባንኮች ጋር ይቀራል። ስለዚህ አሁን ከጥቁሩ ገበያ መጥተህ እዚህ ጋር ዶላር ፈልጋለሁ ስትል ዶላር አለ የለም። እቺ 3 ቢሊዮን ዶላር ገና ትንሿ ናት፣ ዘረዝረዋለሁ። አዎ ይሄ ነው አንዱ የሚመጣበት ቦታ። ምንም ነገር ኤክስፖርት ሳይጨምር፣ ምንም ነገር ሳይፈጠር በፖሊሲ ለውጥ ብቻ፣